ሬዲዮ ፕሮግራም ነው።
ኢትዮጵያ እንደ ትናንትናው ዛሬም አጣብቂኝ ውስጥ ገብታለች። በኢኮኖሚም በፖለቲካም ድቀትና ውድቀት የገጠማት የኢትዮጵያ ሀገር ዛሬም ቁልቁል እየተመንደረደረች ትገኛለች። ጊዜው ያበቃው የቡድን ዛሬም አምስት ክፍለ ጦር ወደ ትግራይ እያሰማራ ይገኛል። የትግራይ ክፍለ ሀገር አመራር ደግሞ ኑ መቀበሪያችሁ እዚህ ይሆናል ይላሉ። በምዕራብ ወለጋም እንደ ትናንትናው ዛሬም ልጆቻችን ተገደሉ እያሉ ይጮኻሉ። ብዙዎቹ ደግሞ ዲያቆናቶቹም ዲያቆን ቄስ ተገደለ እያሉ ነው። 200፣ 300፣ 50፣ 30 ደርሷል። ለመሆኑ ቁጥሩ የተዛባ ውንብድና የበዛበት ይመስላል። የአብይ መንግስት ገሎም እንደ ትናንትናው ዛሬም እያፋለገ ይገኛል። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾችና አድማጮቻችን፣ እንደምን ሰነበታችሁ። በዚህና በተለያየ ጉዳዮች ላይ ለመወያየት እንግዶች ጋብዣለሁ። እንግዶቼን ለማስተዋወቅ አቶ አብደታ ኡማ፣ ዶክተር ቆስጤ፣ በድጋሚ እንኳን ደህና መጣችሁ። በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ።
እኛም እናመሰግናለን ኢዮብ እድሉን ስለተሰጠን።
እናመሰግናለን ኢዮብ።
መልካም ዶክተር፣ ከእርሶ ልጀምር። ኢትዮጵያም እንደ ሀገር በአሁኑ ወቅት የገባችበት አጣብቂኝ ግራ የሚያጋባ ነው። ከውስጥ ከውጭ ያለ ኃይልም ኢትዮጵያ ላይ አነጣጥሮም ችግር እየፈጠረ ነው። ኢትዮጵያ ውስጥ ደግሞ እርስ በራስ የመበላላት፣ የመገዳደል፣ የመተሳሰር አባዜ ተጸናውቷት ኢትዮጵያም ቁልቁል እየሄደች ትገኛለች። ዜጎቿ ሰላም ወጥተው ሰላም መግባት አቅቷቸዋል። በኢኮኖሚ ኢኮኖሚ ደቋል። ሰው ግራ ተጋብቶታል። ኢትዮጵያ ከዚህ ውስጥ እንዴት መውጣት ትችላለች? ምን ይሉኛል?
ጥሩ ጥያቄ ነው ኢዮቤ፣ በጣም አመሰግናለሁ። ይህ ጊዜውን የጠበቀና በአሁኑ ጊዜ በኢትዮጵያውያን ወይም ደግሞ የኢትዮጵያን ሁኔታ ያገባኛል ባዮች ቁጭ ብለው ሊመካከሩበት ሊነጋገሩበት የሚገባ timely ጥያቄ ነው ብዬ ነው የምወስደው። እንግዲህ ኢትዮጵያ ዛሬ እንደ ትናንትናው ያለችበትን ችግር ህዝቧን አዳምጣ አዋቂዎቿን ተከትላ ያላትን ችግር ከመፍታት ይልቅ ጦርነትን መርጣ እንደተለመደው ወደ ጦርነት እየገሰገሰች ያለችበት ሁኔታ እየታየ ነው። ይህ እንግዲህ እንደው የለመደበት እንደሆነ ሁሉ ዛሬም መፍትሄው የሚገኘው ለዛ ሀገር መፍትሄ ጦርነት ብቻ አስመስሎ እያሳሉ እየሄዱበት ይገኛል። ይሄ አሁንም ቢሆን መፍትሄ ሊሆን አይችልም። ትናንትናም ሲባል እንደነበረው ስንልም እንደቆየ ነው። ዛሬም ደግሞ እያልን እንዳለው የኢትዮጵያ ችግር ሊፈታ የሚችለው በውይይት ቁጭ ብሎ በመነጋገር በሰከነ ሁኔታ በ political maturity ሰዎች ቁጭ ብሎ ተወያይቶ የሚፈታ ሁኔታ ነው እንጂ በጉልበት ቢሆን ትናንትናም ኃይለስላሴ ከዛም ደርግ ከዛም ወያኔ ወይም EPRDF በፈታ ነበረ። አሁንም እነሱም ብዙ ጦርነቶችን አድርገዋል፣ ብዙም ተዋግተዋል። እርስ በርስም ሆን ከጎረቤት ጋር ብዙ ውጊያዎችን አድርገናል። ያ ለኢትዮጵያ መፍትሄ ሆኖ አያውቅም፣ ዛሬም ሊሆን አይችልም። ስለዚህ ዋናው ችግሩ የውስጥ ችግር ነው። የውስጣችን ችግር ደግሞ በዚህ በ ego የሚባል ወይም እኔ ልግዛ ወይም አንተ ተገዛ በባይነት እንደው ዝም ብሎ እንደማያዋጣ እየታወቀ በግለሰቦች ደረጃ የግለሰቦችን ስልጣን ወይም የቡድኖችን ስልጣን ለማስጠበቅ ሲባል የሚደረግ ፍትጊያ፣ ሩጫ እንጂ ትክክለኛ የኢትዮጵያን መብት የኢትዮጵያን ሕዝቦች የፖለቲካም ሆነ የኢኮኖሚ ጥያቄ ሊመልስ የሚችል አንዳችም ሁኔታ የለም በአሁኑ ጊዜ። ስለዚህ ወደ ጥያቄ ልመለስና መፍትሄ ሊሆን የሚችለው እነዚህ stakeholders የምንላቸው የሰሜኑም ይሁን የደቡቡ፣ የመሀል ሀገሩም ይሁን ሌሎች ውጭም ሀገር ያሉ የኢትዮጵያ ህዝቦች ወይም ብሔር ብሔረሰቦች ቁጭ ብሎ ተወያይተው ይገባኛል የሚሉትን የፖለቲካ ጥያቄ፣ ይገባኛል የሚሉትን የፖለቲካ right ወይም መብት ተወያይቶ ተስማምቶበት አንድ አገር ሲፈጥሩ ብቻ ነው። አብይ ዛሬ military ውን ወይም ክፍለ ጦሮቹን ወደ ትግራይ ቢያዘምት ትግራይ
ዶክተር፣ ወደሱ ላይ እንመጣለን። አመሰግናለሁ። አቶ አብደታ፣ እንደው የኢትዮጵያ ኢኮኖሚ ቁልቁል ወርዷል። እንዳየነው World Bank ያወጣው ስታቲክስ 1.1 ሆኗል። 2021 0 ይገባል ተብሎ ይጠበቃል። ጠቅላይ ሚኒስትሩ ደግሞ 6% እንዳደገ ኢትዮጵያ እየገለጹ ነው ያሉት። በሌላ አንጻር ኢትዮጵያ አጣብቂኝ ውስጥ ነች ያለችው። ሉዓላዊነቷ ተደፍሮ ከኤርትራ ወታደር መጥቶ ኢትዮጵያውያን ውስጥ ችግር እየፈጠረ፣ እየገደለ፣ እያሰረ፣ በአሁኑ ወቅት ኢትዮጵያን እያስተዳደረ ያለው የኤርትራ መንግስት እንጂ አብይ አይደለም። ይህ ስትመለከተው ኢትዮጵያ የገባችበት አጣብቂኝ ከውጭ፣ እንዲሁም የአሜሪካኑ ፕሬዚዳንት ግብፅን ግድቡን ምቺ የሚል ነገር ትዕዛዝ አዘል ሰጥተዋል። ኢትዮጵያ ውስጥ የውስጥ ችግር ደግሞ እርስ በራስ የመጠላለፍ፣ በብሔር ተከፋፍሎ መባላት፣ መገዳደል እንዳለ ነው ያለው። ኢትዮጵያ ከዚህ አጣብቅኝ ውስጥ በምን መንገድ ልትወጣ ትችላለች? አሁን ያለው መንግስት አቅም አልባ ልፍስፍስ ሆኖ አገሪቷን ያከስማት ይሆን? ምን ይሉኛል?
መልካም፣ አመሰግናለሁ ኢዮብ። ኢትዮጵያ ከገባችበት አጣብቂኝ ችግር ውስጥ እንዴት ልትወጣ ትችላለች? በአንዳንድ ነገሮች እና በፖለቲካ እና በኢኮኖሚ ደረጃም ቁልቁል የመሄድ እድል እንጂ ትንሽ የመንሰራራት፣ ትንሽ ለውጥን የማሳየት አይነት ራዕይ እንደሌለ ያንን ነገር ነው። የሆነ ሆኖ ኢትዮጵያ የገባችበትን አጣብቅኝ ሁኔታ የተወሰኑ ግለሰቦች ህጋዊነቱ የሌላቸው፣ ስለዛች ሀገር ለመናገርም ሆነ የሀገሪቷን ችግር መፍታት ህጋዊነቱ ወይም ደግሞ ብቃቱም የሌላቸው ባደረጉት ሁኔታ አገሪቷ በኢኮኖሚም ይሁን በፖለቲካ አዘቅት ውስጥ እየገባች ነው ያለችው። ይሄን ደግሞ ብዙ ጊዜ ቆይተናል ስንል እንደነበረ እቺ ሀገር ትፈርሳለች፣ ወደ መጥፎ አይነት ደረጃ ትሄዳለች። ይህንን የሚያፈርሱት ደግሞ እነዚሁ ኢትዮጵያ እኛ ብቻ ነን ያለንላት የሚሉ ሰዎች ናቸው የሚያፈርሱት ስንል ነበረ። እነዚህ መሪዎች ነን ባዮቹ አልሰሙም። ዞሮ ዞሮ ግን በአገሪቷ የኔ ነው ያገባኛል ብሎ የሚሉት ሰዎችን ለየት አድርገው ከጎረቤት፣ ኤርትራ እንግዲህ ጎረቤት ነች። ስለ ኢትዮጵያ ሊያገባት በጉርብትና relationship ካልሆነ በስተቀር የሚያገባት ነገር እንደሌለ ያው የዓለም አቀፍ ሕግም የደነገገው ነገር ነው። የሆነ ሆኖ ኢትዮጵያን የሚመራት ኤርትራ ነው። ኤርትራ ደግሞ የዛች ሀገር ህዝብ መረዳት ያለበት ኤርትራ ኢትዮጵያን በኢኮኖሚ ይሁን በፖለቲካ stability እንዲኖራት የማይፈልግ ሀገር እንደሆነ፣ ለ revenge የሚሄድ ሀገር እንደሆነ ይሄ በግልጽ መታወቅ ያለበት ነገር ነው። ኢትዮጵያን ወይም ደግሞ አሁን ስልጣን በእጄ ነው ያለው የምለው ነገር ግን ጊዜው ያለፈበት ከሱ ይልቅ ኢትዮጵያን ወደ ቁልቁል እየወሰዳት ያለው ኤርትራ እንደሆነ ይሄ ግልጽ ነው።
ሆኖም ግን ህዝቡ ከኤርትራ ጋር ኤርትራን የሚጠቅማት እየመሰለው ህዝቡ የ PP group የመንግስት ነን የሚል group እጁን ሲያጨበጭብ ነው የምናየው። ነገር ግን ኢኮኖሚ በእንደዛ አይነት ነገር እየደቀቀ 1.1 የሚባለው ዜሮ ነው ያው አሁኑን ራሱ ያለው። ለዚህም ነው ዘርፋችሁ ብሉ ዝረፉ የምለው አይነት ትዕዛዝ አንድ ሀገርን ይመራሉ የሚል ለወታደሩ ዝረፍ ስለነበረው ኢኮኖሚ በመድቀቁና ደሞዝም መክፈል ስላቃተው ነው። ዞሮ ዞሮ ግን ኢትዮጵያ በኢኮኖሚ ሆነ በፖለቲካ እንደዚህ አይነት ድቀት ውስጥ ከገባች ማን ነው ሊያድናት የሚችለው? እንዴት አድርጋ ልትወጣ ትችላለች? ለምለው አይነት ነገር የዛቹ አገር ያገባኛል የሚል ህዝብ ሁሉ በጋራ ተሰባስቦ አንድ ቦታ በአንድነት ቁጭ ብሎ መፍትሄ ፈልጎ ካልሆነ በስተቀር ኢትዮጵያ የምትባለው አገር መፍረስ ብቻ ሳይሆን ደብዛዋ ወዳልተፈለገ አይነት ነገር እንደሚሄድ ግልጽ ነው። አሁንም በብሔር፣ በሃይማኖት፣ በተለያዩ አይነት ነገሮችን የሆነ አይነት contradiction እየፈጠሩ የሆነ አይነት ህዝቡ ከህዝብ ጋር እንዳይገናኝ እያደረጉ ያሉት እነዚህ ብቃቱ የሌላቸው አገሬን እንመራለን የሚሉ ሰዎች አልታያቸውም። የጊዜው የራሳቸውን ጥቅም እንጂ አገሪቷ ወዴት እየሄደች እንደሆነ ያልገባቸው አይነት ነገሮች ሰዎች ናቸው ይህንን እያደረጉ ያሉት። ስለዚህ ኢትዮጵያ አሁን መፍትሄዋ especially ኦሮሞ የዛች ሀገር ግንድ የሆነ ያልተሳተፈበትና ያልተማከረበት ኢትዮጵያ ልትሆን አትችልም። ስለዚህ የኦሮሞ ህዝብ ደግሞ እየታሰረ፣ እየተገደለ፣ ሌላ ስም እየተሰየመለት የሽፍትነት ሰው በሀገሩ ላይ በህዝቡ ላይ ሽፍታ አይሆንም። የኦሮሞም ሀሳብና ዓላማው እንዳልሆነ በግልጽ ያውቁታል። ከትላንትናም ጀምሮ ዛሬም እንደውም ተሸክሞት ያለው ኦሮሞ ነው ያንን ሀገር። ስለዚህ ኦሮሞን ደግሞ exclude እያደረጉ ነው ያሉት። ኦሮሞን መጥፎ ስም እየሰጡት ጦረኛ፣ ሀገርን የሚያጠፋ አድርጎ የሚያዩት አልገባቸውም መሰለኝ። ኦሮሞ ኦሮሞ ነበር እስካሁንም ድረስ እንደው በትዕግስት ተሸክሞት ሀገሪቷን ያለው። አሁን ደግሞ ኦሮሞም እንግዲህ ትከሻው እስከሚደክም ድረስ የደረሰ ይመስለኛል። የኦሮሞ ህዝብ የተሳተፈበት ምክክር፣ የታሰሩትም ተፈቶ የኦሮሞ ህዝብ በ freely እንቅስቃሴ አድርጎ የዛች ሀገር ምክክር ካልተደረገ በስተቀር ያቺ ሀገር ወደ ቁልቁል እየሄደች ነው ያለችው። ይሄው ነው መፍትሄው፣ ምክክር ነው የሚያስፈልገው።
መልካም፣ አመሰግናለሁ ዶክተር ቆስጤ። እንግዲህ ጊዜው ያበቃው ቡድን በአሁኑ ወቅት መሪ ነኝ ብሎ ተቀምጧል። እንግዲህ ሰራዊት ወደ ሰሜን እያጓጓዘ ይገኛል። ኤርትራን ትግራይን ለመውጋት አምስት ክፍለ ጦር እየወሰደ ይገኛል። 21ኛው ክፍለ ጦር፣ 33ኛ ክፍለ ጦር በአሁኑ ወቅት በባህር ዳር ከተማ ይገኛል። ሌላው ሰራዊት ደግሞ ready ሆኖ እንዲቀመጥ፣ በዝግጁነት ወይም በተጠንቀቅ እንዲቆም እየተደረገ ይገኛል። ከትግራይ ጋር ጦርነት ለማድረግ የራሱን አካል አንድ ክፍለ ሀገር ለመውጋት በመንግስት ደረጃ ምን ምክንያት ይኖረዋል? ውጤቱስ ምን ይሆን ይችላል? እንደተጠበቀው ሆኖ ሳይቀር ያ ውጤት የሚገለበጥ ከሆነ ሀገር ትበተን ትጠፋ ይሆን? ምን ይሉኛል?
ጥሩ ጥያቄ ነው ዮቤ። እንግዲህ ቅድም ያነሳችሁት ወደ ያነሳችሁት ልመለስና ከዛ ወደዚህ ልምጣ እና አንደኛ አገሪቱን እናንተ እንዳላችሁት especially በ security ው ዘርፍ አብይን ይዞት ያሉት የኢሳያስ አፈወርቂ መንግስት ነው። እንግዲህ የኢሳያስ አፈወርቂ መንግስት ይህን security apparatus ይዘው ካሉ የእሱን ግንኙነት ከትግራይ ጋር ማየቱ ወሳኝ ይሆናል ማለት ነው። እንግዲህ ኢሳያስ ሁለት ዋና ዋና አላማዎች አሉት ብዬ ነው እንደ ኮስተን ማምነው። አንደኛ የራሱ የሆነ የግል ወይም የራሱ መንግስት ጥላቻ በ TPLF ላይ፣ ይሄ revenge ያለው ማለት ነው አቶ አብደታ፣ ይሄን በትግራይ ላይ፣ በ TPLF ላይ፣ በትግራይ ሳይሆን በ TPLF ላይ ለመወጣት የሚያደርገው እንቅስቃሴ ነው።
ጊዜና አጋጣሚ ካገኘው ኢሳያስ ከዚህ የማይመለስ መሆኑን ልንረዳው ይገባል ማለት ነው። ሁለተኛ ኢኮኖሚ ነው። የኤርትራ ኢኮኖሚ የት እንዳለ ሁላችንም እናውቃለን። ስለዚህ ከአብይ ጋር ተመሳጥረው TPLFን ካዳከሙ ወይም ካፈረሱ ኢሳያስ የሚታየው እንደፈለገ በፈለገ ጊዜ ኢትዮጵያ ውስጥ ገብቶ including ኦሮሚያ ማለት ነው ኢኮኖሚውን እንደፈለገ ሊያደርግ ቅዠት አለበት ማለት ነው። ይሄ ቅዠት ነው አሁን እንደዚህ ያደርግ። ስለዚህ አብይ ከኢሳያስ ጋር እንደዚህ ሽር ጉድ የሚለው ይሄንን አላማው ለማሳካት ነው። ለአብይስ ምንድነው ጥቅሙ የሚለውን ማየትም ወሳኝ ይሆናል ማለት ነው። አብይ ያለ ኢሳያስ ያለበትን ውስጣዊ የ political ግፊቱን አይችለውም፣ አይቋቋመውም። አብይ ማድረግ የነበረበት ስልጣን ላይ ለመቆየት መጀመሪያ የኦሮሞን ህዝብና የኦሮሞን political ፍላጎትን satisfy ቢያደርግ፣ ቢያሳካ ወይም ደግሞ implement አድርጎ ኦሮሞን ቢይዝ ይህ ሁሉ ችግር ውስጥ ባልገባ ነበረ። ይሄ የቆየውን የአህዳዊውን የኢትዮጵያ መንግስት የምኒልክውን ስርዓት ለመመለስ ያለው ቅዠት ወደዚህ ገፍቶት አምጥቶት ዛሬ ለኢሳያስ ካልሲ አጣቢ ሆኖ ቁጭ አደረገው እና የነዚህ ሁለቱ interest ነው፣ የአብይ ስልጣን ላይ የመቆየት አባዜና የኢሳያስ TPLF ላይ revenge መውሰድ እና የኢትዮጵያን ኢኮኖሚ ደግሞ ለራሱ ለመጠቀም የሚያደርገው እንቅስቃሴ ነው። እነዚህ interest ኦች ናቸው ወደ ትግራይን ለመዋጋት የሚያነሳሱት። አሁንም ቢሆን አብይ አይሳካለትም። TPLFን አሸንፎ እንደፈለገው አደቋት ስልጣን ላይ የመቆየት አባዘ ቢኖረውም አይሳካለትም የሚል እምነት ነው ያለኝ። ምክንያቱም ለዚህ ዋስትና የሚሆኑ ብዙ ነገሮች አሉ። እነዚህ መዘርዘር ይቻላል አስፈላጊ ከሆነ ማለት ነው። ምክንያቱም እነዚህ ከጦርነት ውስጥ
ለምሳሌ ይዘርዝሯቸው። ምክንያቱም የተወሰኑትን አንድ ሶስት ብለው እስኪ ይዘርዝሩ።
አንደኛ ኢሳያስን ብቻ ስላጀበው ትግራይን አሸንፎ ያለ ኢትዮጵያ ሕዝብ ትግራይ ማሸነፍ አይችልም። ትግራይ እስከ አፍንጫው የታጠቀ፣ ወታደሩ ደግሞ ለመዋጋት፣ አገሩን ለመጠበቅ፣ ከሀገሩ ጠላትን ለመከላከል ብቁነትና ተነሳሽነት፣ ፍላጎት፣ ተሰጥኦም ጭምር ያላቸው ወታደሮች ናቸው። የአብይ ወታደሮች በሌላ በኩል ደግሞ interest የላቸውም ሂደው ትግራይን ለመዋጋት። ለምንድን ነው የሚዋጉት? There is no political interest የለውም ለኢትዮጵያ ወታደር ሂዶ ትግራይን ተዋግቶ ለመሞት። ስለዚህ ይሄ አላስፈላጊ የሆነ ዝም ብሎ የአብይን የ personal የግል ጉዳይ፣ የፖለቲካ ምኞት፣ የስልጣን ምኞት ለማሳካት እኔ ሂጄ ትግራይን በመዋጋት የመሞት ፍላጎት የለኝም የሚል የኢትዮጵያ ወታደር ውስጡ አለው ማለት ነው። ስለዚህ ቢሄዱም ጦርነት ሊከፈት ይችላል። ግን የመጀመሪያ የሚያፈገፍገው የኢትዮጵያ የአብይ ወታደር ነው። ስለዚህ ይሄ አንድ ነው። ሁለተኛው የኦሮሞ ህዝብ፣ የደቡቡ ህዝብ፣ የሌሎች ብሔር ብሔረሰቦች ከአብይ ጋር የለውም። ምክንያቱም ከትግራይ ጋር የሚደረገው ጦርነት አላስፈላጊ እንደሆነ ስለሚያውቁት የሚደግፉት ድጋፍ የለው ማለት የህዝብ ድጋፍ የለውም። ይልቁንስ ከህዝብ ድጋፍ ይልቅ በአብይ ላይ ውስጥ ያለው የፖለቲካ ፍጭት የጠነከረ ነው የሚሆነው። ስለዚህ ይሄ political immaturity አብይን እየተጫወተበት ያለ ነገር ነው እንጂ ሌላ ጉዳይ ሆነ። ከዚህ ይልቅስ ቁጭ ብለው በመንግስት ደረጃ ከትግራይ political elite ኦቹ ጋር discuss አድርጎ በሰላም መፍታት ይችል ነበር። ሲቻል ነው እኔ የፌዴራል መንግስት መሪ ነኝና አደቅሃለሁ ባዩ እየሞከረ ነው ማለት ነው። እስቲ ሁላችንም ደግሞ የት እንደሚያደርሰው አብረን እናያለን ማለት ነው። ግን ይሄ ለኢትዮጵያ ኢትዮጵያን አድናለሁ እና የኢትዮጵያን ስርዓት ይመልሳለሁ ብሎ ሲታገልለት የምናየው የመጨረሻ ውድቀቱ የሚሆንለት ብዬ ነው የማስበው።
አመሰግናለሁ ዶክተር ቆስጤ። አቶ አብደታ፣ እንግዲህ በአሁኑ ወቅት አምስት ክፍለ ጦር ትግራይን ለመዋጋት ወደ ትግራይ የኢትዮጵያ የቀድሞው ጠቅላይ ሚኒስትር እያዘመቱ ይገኛሉ። የውስጥ ችግር አለ። በአሁኑ ወቅት የኦሮሞ ነፃነት ግንባር ወቦ በተለያየ አካባቢ ውጊያ እያካሄደ ነው ያለው። ለማሳየት ያህል ሰላሌ ላይ 6 ሰዓት የፈጀ ውጊያ ሲካሄድ ነበረ። የኢትዮጵያ መንግስት ራሱ ያመነውን ነው የምናገር። በተለይ በወለጋ፣ በጉጂ፣ በመሀል ከተማ በተለያየ አካባቢ ውጊያ እየተካሄደ፣ ቄሮ እየተንቀሳቀሰ ባለበት ሰዓት በሶማሌም ችግር አለ፣ በሀዲያም ችግር አለ። አገሪቷ ወደ መፍረስ ደረጃ እያለች ባለችበት ወቅት ትግራይን ለመዋጋት መሄድ ውጤቱ ምን ይሆን? ኢትዮጵያን ይጠቅም ይሆን? የእብድ ገላጋይ ምናልባት ድንጋይ ማቀበል ይሆን? ምን ይሉኛል?
Okay፣ ውጤቱ ክሳራ ነው። በቀላሉ ውጤቱ ክሳራ ነው። ለምንድን ነው እንደዛም ያልከው ብትለኝ፣ ዶክተር ኮስቴ እንዳለው የትግራይ ሰራዊት በስልጠና ብዙ ጊዜ የቆየ፣ ልምዱ ያለው፣ ብቃት ያለው ሰራዊት ነው። በአጠቃላይ አሁን አብይ በቁጥር የሚያሰልፋቸው የ3 ወር ስልጠና የተሰጣቸው፣ ጠመንጃ እንዴት እንደሚተኩሱ ስልጠና የተሰጣቸው ሚሊሻዎች ናቸው። ይሄ አንድ ጥይት አተኩሱ። ምክንያቱም አንደኛ interest ኡ ወሳኝነት አለ። ፍላጎቱ አለው ወይ ትግራይን ለመውጋት፣ በዚህ ውጊያ ላይ ለመሳተፍ ፍላጎቱ አለው ወይ? በኃይል ተገፍቶ ነው እየተወሰደ ያለው ይሄ ሚሊሻ። ፍላጎቱ የለውም፣ ብቃቱም የለውም። የአንድ ቀን ውጊያ በቂ ነው፣ ያልቃል። ያ ሰራዊት ለእልቂት ነው እየተዳረገ ያለው። በብዛትም ደግሞ የአምስት ክፍለ ጦር አሰለፉ ለሚባለው አይነት ነገር ከትግራይ ጋር ስታወዳድረው ምንም አይደለም። የትግራይ የሰራዊት አሰላለፍ በጣም organized የሆነ የተቀናጀ ስራ ነው የተሰራው እና ተዘጋጅቶበት ነው ያሉት። አንዳንድ ግለሰቦች ወይም አንዳንድ የአብይ group ኦች የሚያወሩት 37,000 ሰራዊት ነው ያለው ትግራይ ይላሉ። አይደለም፣ አይደለም። Underestimate የማድረግ አይነት ነገር ነው እንጂ 37,000 አይደለም። ሚሊሻ ብቻ እንኳ ወደ 50,000 ሰራዊት ያዘጋጀ ነው ከሰራዊት ይልቅ። ትግራይ ወጣት እድሜው ለውጊያ የሚያስችለው ሁሉ ታጥቆ ተዘጋጅቶ ነው ያለው። ምክንያቱም ምርጫም የለውም፣ መኖር አለበት፣ አገሩን መከላከል አለበት፣ ህዝቡን መከላከል አለበት። ስለዚህ ፍላጎት ያለው ውጊያ የሚያደርግና ያለ ፍላጎት የሚሄደው ከዚህ በፊትም አይተናል። ብዙ ቦታ ላይ እንደዚህ አይነት ኪሳራ እንደገጠመው። አሁን ይሄ ደግሞ ከመሪው ጀምሮ፣ ከሚያሰማራው ከአብይ ጀምሮ ብቃቱ የሌላቸው፣ ለመኖር ብቻ ከሆነ ይሆናል ካልሆነ የሚሆነው ነገር ይሁን አይነት ስለ ሰው ህይወት ደንታ የሌለው ሰው በመሆኑ ያሰማራው ነው እንጂ ትግራይን ለመውጋት አይደለም። ትግራይን ለመውጋት ደግሞ የህዝብ ድጋፍ፣ ዶክተር ኮስተ እንዳለው የህዝብ ድጋፍ ያስፈልገዋል። የትኛው ህዝብ ነው ዛሬ አብይን የሚደግፈው? የትኛው ህዝብ ነው ትግራይን ለመውጋት? ምን ስላደረገ ነው ትግራይ? ትግራይ እኮ በህጋዊነት ምርጫ መካሄድ አለበት ብሎ የራሱን የክልሉን ምርጫ አደረገ። ሌላ ወንጀል ሲሰራ አላየንም። የሰራም ወንጀል ካለ ወቅት የሚጠይቀው ነው፣ ጊዜ የሚጠይቀው ነው። በመነጋገር የሚወጣው ካልሆነ በስተቀር በውጊያ አይደለም። ወንጀልም ከሆነ ደግሞ አብሮ የሰሩት ያሰሩትም እነዚሁ ዛሬ ራሳቸውን ነፃ ያደረጉ ሰዎች ናቸው። በኦሮሚያና በሌላ በሶማሊያ፣ በአፋር፣ በሌሎችም በየትኛውም አናሳም ብሔረሰብ ቢሆን በየትኛውም አካባቢ ከአብይ አስተዳደር ጋር ያለ ድርጅት ወይም ደግሞ ክልል የለም። ሁሉም በኃይል ነው ያለው። የተወሰነ ሰው በገንዘብ ተገዝቶ ነው ያለው። ያ ደግሞ ወቅትና ጊዜን ይጠብቃል እንጂ ከዚህ ሰው ጋር ያም በገንዘብ የተገዛው ለገንዘብ ነው የመጣው፣ የሚኮበልልበት ሩቅ አይሆንም። ስለዚህ ኦሮሚያ ደግሞ እንዳየኸው አንተም እንዳልከው በፍንፍኔ ብብቱ ስር ያ ሁሉ እልቂት እየተደረገ ነው ያለው። ፍንፍኔ ውስጥስ ምን ሊደረግ ይሆናል? በቅርቡ ጉዱን የምናየው ይሆናል። ስለዚህ በክልሎች በሙሉ ሶማሊያ serious የሆነ እንትን አለው ይህን መንግስት መቃወም። አፋር ያው እንዳየኸው ነው እንደሚታወቀው። ወላይታና ሲዳማ የራሳቸውን እንደ ትግራይ የራሳቸውን ክልል የማስተዳደር እንትናቸው ያው በውጊያ ያገኙት ስለሆነ አሁንም ደግሞ በቀላሉ ለዚህ group ሊሰጡ አይደለም እና ሀገሪቷ ወደ ቁልቁል እየሄደች ነው ያለችው። ይሄንን የሚያደርገው ደግሞ እንደ አማራው ተረት አላዋቂ ሳሚ ንፍጥ ለቀልቃል አይነት ነገር ነው። አብይ አገሪቷን ወዳል መግባት የማይገባበት አይነት ነገር እየከተተ ነው ያለው። አንደኛ እንደ መሪ እውነትን የሚናገር አንድ ሰው በውስጣቸው የለም። ሁሉም ውሸት ነው። ውሸት ይህንን ዋሽ፣ ይህንን ደግሞ እንደዚህ በልና ዋሽ ተባብሎ ውሸትን የሚጎራረሱ አይነት ሰዎች ናቸው። ስለዚህ ሀገሪቷ ወደ ቁልቁል እየሄደች ናት። ኦሮሚያም የራሱን ክልል
መልካም
የሚያስከብርበት ይሆናል በቅርብ።
መልካም። እንደው ስለ ውሸት ሲያነሱ የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ እና የቀድሞ ጠቅላይ ሚኒስትር አብይ አህመድ ይመሳሰልብኛል። ምክንያቱም እውነት allergic የሆነባቸው ስለሆኑ ሁለቱም። በምዕራብ ወለጋ ጉሊሶ ዞን አማራም ተጨፈጨፈ ይላሉ። 300 ተገደለ፣ 200 200 ነው፣ no, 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 300 ነው፣ 150፣ 30። የቁጥር ውዥንብር ምን ይሆን? በዳዋ በጉሊሶ ወረዳ ውስጥ ዳዋ ቅዱስ ሚካኤል ቤተ ክርስቲያን ተቃጠለ። ዲያቆናትና ቄሳቶች ተረሸኑ። ሸኔ ረሸናቸው ሲል ዲያቆን ወይም መምህር ዘመድኩን አቅርቦልናል። እውነታው ምን ይሆን? ቀብሮ ወይም ገሎ የሚያፋልገው መንግስት የትኛው ይሆን? መልካም ቆይታ።
ይህ የሰይፈ ነበልባል ሬዲዮ ፕሮግራም ነው።
ነገርን ነገር ያነሰዋልና ባለፈው 2-3 ወራት ውስጥ ሻሸመኔ ላይ ተመሳሳይ ድርጊት ተፈጸመ ተብሎም የአሃዳዊ ሚዲያዎች ላንቃቸው እስከሚሰነጠቅ ሲጮሁ ነበረ። ለመሆኑ ለ2 ዓመትና ለ3 ዓመት የኦሮሞ ሕዝብ ኮማንድ ፖስት ተደርጎበት በአይሮፕላን ሲደበደብ፣ ሲገደል፣ ሬሳው መሬት ለመሬት ሲጎተት፣ ጅብ ሲበላው ድምፅ ያጣው የኦሮሞ ሕዝብ አሃዳዊ ሚዲያዎች ፊታቸውን አዙረው ያልተሆነ ድራማ እየሰሩ ሽፍታዎች ናቸው፣ ይግደሏቸው፣ ይበሏቸው ሲሉ እንዳልነበረም ዛሬም በኦሮሞ ሕዝብ ላይ የሚወረውሩት ድንጋይ አሳፋሪ ነው። ለመሆኑ 2 ዓመት ወለጋ ላይ ኮማንድ ፖስት ተደርጎም በሄሊኮፕተር የተደበደበው የወለጋ ሕዝብ፣ ቤቱ የተቃጠለበት የጉጂ ሕዝብ፣ እንዲሁም የግንደበረት የቱለማ አካባቢ ነዋሪ ወሎ ምስክር ናቸው። ታዲያ የኦሮሞ ሕዝብ ሕይወቱ ነፍሱ የተለየ ከአማራ ይሆን? አማራን ማን ገደለው? ለምንስ መግደል አስፈለገ? የዕለት ዕለት ቁርሱን ወይም ምግቡን ፈልጎ መሬት ጭሮ እንጨት ተሸክሞ የሚኖረው ምስኪኑ የአማራ ሕዝብ መግደል ለምን አስፈለገ? ምናልባት ከኋላው ሌላ አጀንዳ ይኖረው ይሆን? ዶክተር ቆስጤ፣ በምዕራብ ወለጋ ጉሊሶ ዞን ውስጥ የአማራ ተወላጆች ተጨፈጨፉ ኡኡ እየተባለ ነው። በውጭ ያለው ዲያስፖራ ደግሞ ለአሜሪካኑ ፕሬዝዳንት ለዶናልድ ትራምፕ ደብዳቤ አስገብተዋል። ሸኔ ወይም ኦነግ የሚባለው group ህዝባችንን ፈጀ ሲሉ አቅርበዋል። የኢትዮጵያ መንግስት ወዲያውኑ ተቀብሎ ጋዜጠኞችን አሰማርቶ በአዲስ አበባ ጎዳና ላይ interview ሲያደርግ አይተናል። ተሰምቶም ታይቶም የሚታወቅ አይደለም። ጉሙዝ 400 በአማራ ልዩ ኃይል ሲገደል ይሄንን ሻንቅላ ፈጀነው ሲሉ ነበረ። ቅማንት በአማራ ልዩ ኃይል ወታደር በድንጋይ ጭንቅላቱ ተጨፍጭፎ ሲገደል ድምፅ አልነበረውም። አገውም ተመሳሳይ ድርጊት ነበረ። ሲዳማ፣ ወላይታ፣ ሱማሌ ሁሉም ሲገደል ድምፅ ያጣው ህዝብ ዛሬ የአህዳውያን ሚዲያዎች እንዲሁም ጠቅላይ ሚኒስትር ተብዬው የቀድሞ ጠቅላይ ሚኒስትር መግለጫ ሰጥተዋል። ሁለት አይነት ዜጋ አለ።
የአማራ ነፍስና የሌላው ህዝብ ነፍስ ልዩ ነው? እውነት በዚህ ዞን የአማራ ተወላጆችን እነሱ በሚጠሩት ነው የምጠራው፣ ሸኔ በሚሉት ወይም ወቦ በሚባለው የኦሮሞ ህዝብ አለኝታና መከታ የሆነው ወታደር አማራ መግደል ከፈለገ ዛሬ ለምን መግደል ፈለገ? ለምን አደረገው? ምክንያቱ ምንድን ነው? ምን ይሉኛል? Speaker ኡን እንትኑን mute ያድርጉት።
ይቅርታ mute። እንግዲህ ስለነበረው እንግዲህ ፈረንጆቹ laughable ይላሉ እና አስቂኝ ነው፣ በጣም አስቂኝ። እኔ የኢትዮጵያ የፖለቲካ መሪ ተብዬዎች እንደው መቼ ከራሳቸው የህይወት ተሞክሮ ይማራሉ የሚል ጥያቄ ነው። መቼም የማይማሩ ሆኖ ነው የማገኛቸው። ምክንያቱም ይሄ ሲደረግ ነበረ፣ በ TPLF ሲደረግ ነበረ፣ በመለስ ዜናዊ፣ ከዛም በብአዴን፣ ከዛም በኦፒዲኦም፣ አልፎም ደግሞ አሁንም እየተደረገ ነው። ይሄ በግልጽ የሚታወቅ የራሳቸው የፖለቲካ ድራማ የሚሰሩት፣ ይሄን ተጠቅመው ደግሞ የውጭውንም ይሁን የውስጡን ድጋፍ ለመሰብሰብ የሚሯሯጡበት ስልት ነው። ያዋጣቸዋል አያዋጣቸውም። ግን በጣም የሚያሳዝነው እንደ ሰውም ሆነ እንደዛ አገር ተወላጅ የሚያሳዝን ግን እነዚህ ምስኪን ህዝቦች ለነሱ የፖለቲካ ቁማር መጫወቻ ሲባል ህይወታቸውን ሲያጡ በጣም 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 ነው የሚያሳዝነው። ያሳምማልም ያስቆጣልም እንጂ በትክክል እውነቱን እንናገር ከተባለ እነዚህ ሞተው ከሆነ እኔ still እንደ ኮስቴ መሞታቸውም ይጠራጠራለሁ። ሞተውም ከሆነ ደግሞ ሁለት group ኦች ናቸው እነዚህ ሰዎች መግደል የሚችለው። አንደኛው የአብይ መንግስት ነው። ሁለተኛው ደግሞ በአብይ ዙሪያ የሚገኙ የኢትዮጵያ የምኒልክ አቀንቃኞች ናቸው። እነዚህ ሁለት group ኦች ናቸው።
የሚኒሊክ አቀንቃኝ የሆኑ ሰዎች መግደል ለምን አስፈለገ?
እንግዲህ ወደዛ እየመጣ ነው።
በዛ አካባቢ የሚንቀሳቀሰው የኦሮሞ ነፃነት ግንባር ወታደር ነው። እሱ እንደዚህ አይነት ዓላማ ካለው የትኛውን ህዝብ ነው የሚያድነው? የትኛውን ህዝብ ነው የሚጠብቀው?
ወደዛ እየመጣው ነው። እና እነሱ የሚያደርጉት ለፖለቲካ ፍጆታ ነው። አንደኛ ይታይ እንግዲህ እነሱ ቅዠታቸው እነሱ የሚፈልጓትን ኢትዮጵያ ለመገንባት ነው የሚፈልጉት። እነሱ የሚፈልጉት ኢትዮጵያ አይዳዊቷን ኢትዮጵያ፣ አንድ ቋንቋ፣ አንድ ባህል፣ አንድ ሃይማኖት ያላትን የምኒልኳን ኢትዮጵያ ለመመለስ የሚያደርጉት ትግል ነው። እኛ ኦሮሞዎች ደግሞ የራሳችንን አገር፣ የራሳችንን መብት እና የፖለቲካም ሆነ የኢኮኖሚ መብት ለማስከበር የምናደርገው የነፃነት ትግል ነው። እንግዲህ ስለዚህ አሁን እነሱ እያደረጉ ያሉት ለሁለት ነገር ነው ብዬ ነው የምወስደው አሁን የተደረገውን። አንደኛ የኦሮሞ ትግል በመጠንከር አሁን ወደ ግቡ እየቀረበ በመጣ ጊዜ፣ እየቀረበ ባለበት ወቅት የነሱ ሊገነቧት ያሰቧትን ያችን ምኒልክን ኢትዮጵያ መልሶ የመገንባት እድል እየመነመነ ነው የሚሄደው። ስለዚህ ይሄን ለማስቀረት የኦሮሞን ትግል እየገፋ ያለውን የኦሮሞ ነፃነትን ግንባር ስም ለማጠልሸት የሚያደርጉት የፖለቲካ ቁማር ነው። ርካሽ የፖለቲካ ቁማር ነው። ይሄ ለዛ ነው የሚያደርጉት አንደኛው። ሁለተኛው ደግሞ አብይ ዛሬ እየጀመረ ያለው ጦርነት ከትግራይ ጋር አንዱ cause ሊሆን ይችላል። ምክንያቱም በኦሮሚያ ውስጥ ያሉትን አማራዎችን በመግደል ይሄውና የኦሮሞ ነፃነት ግንባር፣ ለነገሩ እነሱ ሸኔ ነው የሚሉት፣ ኦሮሞ ነፃነት ግንባር ሸኔ ብሎ ራሱን አይጠራም። ዛሬ ጠዋት እሱን ግልጽ ለማድረግ መጀመሪያ ዛሬ ጠዋት የOLF ያወጣውን መግለጫ አንብቤ ነበር በዚህ ላይ። እና ምንድን ነው የሚለው? TPLF እና አባኦ ሸኔ የሚለው እነዚህ ሰዎች እንደገደሉ መንግስት በቴሌቪዥን እንደተናገረ ያትትና ትንሽ የሚያስቀውና እዛ ላይ ምንድን ነው የሚለው? International community ም ሆነ የኢትዮጵያ ህዝቦች የማያውቁት የኢትዮጵያ መንግስትና ከኢትዮጵያ ጋር affiliated የሆኑ የፖለቲካ ሰዎች የሚያቀነቅኑት አባኦ ሸኔ ግን እስከዛሬ ድረስ ልናየው አልቻልነው። Mysterious ነው ያሉት። Mysterious ነው እና እነሱ የራሳቸው የፈጠሩት ስም የሰጡት እንደፈለጉ ሲፈልጉ ሊጠቀሙበት የሚያስቡት የኢትዮጵያንን ሕዝብ ሊያሞኙበት ያሰቡትን ስም እንጂ in reality አባኦ ሸኔ doesn't exist፣ አይኖርም፣ የለምም። እነሱ የፈጠሩት ነው። እሱን ልተወል እና ወደ ጥያቄ ልመለስ። አሁን በትግራይ ላይ ያወጀውን ጦርነት እንዲሳካለት ድጋፍ ለመሰብሰብ እንግዲህ የሚያስበው የአማራ ህዝብ ይደግፈኛል የሚል ቅዠት አለው። ሊደግፉትም ይችላሉ። ምክንያቱም የራሳቸው የሆነ ቁርሾ ከትግራይ ጋር ስላላቸው ማለት ነው። እነሱም አንዲትን ኢትዮጵያ ምኒልክን ለመገንባት በምናደርገው ጉዞ ላይ TPLF ብሔር ብሔረሰቦችን መብት በማምጣት አደናቅፎብናል ብሎ ስለሚያምኑ ማለት ነው። ስለዚህ አብይ አሁን እያደረገ ያለው በኦሮሚያ ውስጥ ያሉትን አማራ አቀናጅቶ ወይም ደግሞ ከነሱም ጋር አሁን አቀናጅቶ አስገድሎ ይኸው ነው፣ ሸኔ ነው ያስገደለው። ስለዚህ በሚዲያ ላይ በመውጣት እነሱን ደጋፊ መስሎ በመውጣት የእነሱን ድጋፍ ላለመው ዓላማ ለማሳካት የሚያደርገው ሩጫ እንጂ ትክክለኛው ቢኖርም አባኦ ሸኔ የሚለው የገደለ አይመስለኝም። አንደኛ መሞታቸውም እጠራጠራለሁ። ምክንያቱም ትዝ የሚለን ከሆነ አቶ ኢዮብ፣ ባንክ ተዘረፈ ሲሉ የነበሩት የመንግስት የበላይ ኃላፊዎች ከስልጣን ላይ ሲወርዱ ባንኩ ሲዘርፉ የነበሩ ማን እንደሆኑ ሲያጋልጡ ነበር በግልጽ። ሆቴሎችን ሲያቃጥል፣ ባሶችን ሲያቃጥል የነበረው አባኦ ሸኔ ሲሉ፣ ያኔ አባኦ ነው የሚሉ፣ OLF ነው የሚሉት፣ ሲያቃጥል ነበር። በኋላ ያ ተገላቢጦሽ ነው፣ መንግስት ያን እንደሰራ CIA ሁሉ የዘገበበት ሁኔታ ነው ያለው። ስለዚህ ለፖለቲካ ፍጆታ ሲባል ሙተው ከሆኑ የተገደሉ እንጂ አባኦ ሸኔ የሚለው ኑሮ የገደለው አይደለም። OLF ደግሞ ከመጀመሪያው የኦሮሞን ብቻ ሳይሆን በኦሮሚያ ውስጥ ያሉትን የህዝቦችን እኩልነት ለማስከበር ለነፃነት የሚታገል ወታደር እንጂ ሰዎችን፣ ግለሰቦችን ለመግደል የታጠቀ አይደለም። ይህ ቢሆንማ ህዝብ ውስጥ እስከ አዲስ አበባ ድረስ መጥተው ባልኖረ ነበረ። ስለዚህ ይሄ የፖለቲካ ቁማር ለመጫወት የሚያደርጉት ተራ የፖለቲካ game እንደሆነ የኢትዮጵያ ህዝብም አልፎ እንደውም የዓለምም ህዝብ የሚያውቀው ጉዳይ ስለሆነ ብዙም ሊያሳስበን አይገባም የሚል መልዕክት ነው ያለኝ።
መልካም፣ አመሰግናለሁ ዶክተር። እንደው ዶክተር ቆስጤ ያነሱት አለ። ለምሳሌ በወለጋ አካባቢ ላይ 18 ባንኮች በኦሮሞ ነፃነት ግንባር፣ እነሱ ሸኔ በሚሉት ተዘረፈ ሲሉ ነበር የዛሬ 2 ዓመት። በወቅቱ የጸጥታ ኃላፊ፣ የጸጥታ ምናምን ደህንነት ክፍል ኃላፊ የነበሩት ጀነራል ከማል ገልቹ እየዘረፈ የነበረው እኛ ያሰማራናቸው ኦፒዶዎች ናቸው ብለው ገልጸዋል። ተወዳጁ ድምፃዊ ሀጫሉ ሁንዴሳ ሲገደል ሸኔ ገደለው፣ ግብፅ ገደለው ሲሉ ነበረ። መለስ አድርገው ደግሞ ዛሬ ከኤርትራ ጋር ጦርነት ለማካሄድ ጉዞ ሲጀምሩ ኮማንድ ፖስቱን ቅዳሜ ዕለት አነስተው፣ በስልክ አነስተው፣ የኦሮሞ ነፃነት ግንባርን የሚመስል ዊግ ገዝተው አሰማርተው ግድያ አስፈጽመዋል። እኔ ግን የገረመኝ እንዲያው ለጥያቄ ያህል ላነሳ የምፈልገው በዚህ በጉሊሶ የሚባለው በጉሊሶ ዞን ውስጥ 200 ሰው የሚሆን ነዋሪ ነው ያላት። አካባቢው የ200 ሰው ነዋሪ የሆነች ጉራጌና አማራ ተወላጅ የሚበዛባት ከተማ ነች። ትንሽዬ ከተማ ነች። የአሃዳዊ ሚዲያዎች 300 አማራ ተገደለ አሉ፣ 150 አሉ፣ 50 ገቡ፣ 30 ገቡ። ምንድን ነው እየተፈለገ ያለው? ህዝብን ማራራቅ ነው። ዘለው ደግሞ አንድ ዲያቆን መምህር ነው ዘመድኩን፣ ይኸው screen ኑ ላይ እንደምትመለከቱት በዚህ ዞን ዳዋ ቅዱስ ሚካኤል ቤተክርስቲያን ተቃጠለ፣ ሙሉ በሙሉ ወደመ፣ ዲያቆናት፣ ቄሳቶች ተገደሉ፣ ተረሸኑ የሚል ነገር አለ። ከዚህ በፊትም ይህ መምህር ገንዘብ 2 ሚሊዮን ሰብስቦ በኦሮሚያ ክልል ውስጥ ያሉ የአማራ ተወላጆችን ሲያስታጥቅ እንደነበረ መረጃዎች አሉን። መንግስትም እየያዘ ነበር። የኦሮሞ ነፃነት ግንባርን ለመተቸት ዶክተር አብይ ለማስጠላት የፈለገበት ዓላማ ምናልባት ወደ ትግራይ የሚያደርገውን ጦርነት ከኦሮሞ ህዝብ ድጋፍ ስለሌለው የአማራን ህዝብ ድጋፍ በመፈለግ ይሆን? የተቀራው የአማራ ህዝብስ እንደው በመታለል ይኖርበታል? ምን ማድረግ አለበት? ከተቀራው የኦሮሞ ህዝብ ጋር ለመኖር ምን ይጠበቅበታል? ምን ማድረግ አለበት? ለምን አስፈለገ?
እኔ ስለ እነዚህ ሰዎች ከመናገሬ በፊት ስለ እነዚህ ሰዎች አፈጣጠር መጀመሪያ ብናገር ደስ ይለኛል። አንድ አገርን የሚመራ ሰው ወይም ደግሞ የሚመራ group በመጀመሪያ ደረጃ ከህዝብ ውስጥ የሚወጣ፣ ህዝብ በብቃቱ፣ በታማኝነቱና ለሀገሪቷ ጠቃሚ ይሆናል የሚለውን ነው መርጦ በመሪነት ደረጃ የሚያስቀምጠው። እነዚህ ሰዎች ከአፈጣጠራቸው ጀምሮ በውሸት ላይ የተመሰረቱ፣ የውሸትን document የያዙ፣ የሌላቸውን የእውቀት ደረጃ ህዝቡን ያታለሉበት፣ እንደገናም ደግሞ በሽፍትነት ሀገሪቷን ለመምራት በኃይል በውሸትና ያንን ሀገር ባገኙት እድል በፖለቲካ ተረማምሶ የኖሩ ሰዎች ናቸው። አንድም አሁን ከምናያቸው ሰዎች ውስጥ ወይም ደግሞ አሁን ይሄ PP የሚባለው group ውስጥ አንድም እውነት ላይ የተመሰረተ፣ ከህዝብ የተመረጠ፣ እውቀቱ ለዚች ሀገር መምራት ብቁ ነው የሚል፣ ታማኝነቱ ነው ብቁ ነው የሚል አንድ ሰው እንደማይመሰክርላቸው የነሱ እርስ በርስ ካልሆነ በስተቀር ግልጽ ነው። ስለዚህ አሁን ማድረግ ያለባቸው እንደ ትላንትና ፉከራቸው ምንድን ነው? ጦርነት ከፈታው ወሬ የፈታው እንደዛ አይነት መፈክር ይዞ ነው የሚጓዙ። የሌለውን ነገር አለ ይላል፣ ያለውን ነገር የለም ይላል። ማንን እንደሚያታልሉ ግራ የሚያጋባ አይነት ደረጃ ነው። ይሄንን ትውልድ፣ አሁን ያለውን ትውልድ ማታለል አይቻልም። Especially ቴክኖሎጂ እንደዚህ በሰፋበት ጊዜ ላይ ሁሉ ነገር በገሃድ በግልጽ የሚታይበት፣ የትም ዋሽቶ ማምለጥ የማይቻልበት ጊዜ መሆኑንና የዓለምም ህዝብ እንኳን በዛች ሀገር አይደለም የዓለምም ህዝብ በቀላሉ ምንነታቸውን ማግኘት እንደሚችል አለማወቃቸው በጣም የሚገርም ነው። እና ይሄ በጣም አዝናለሁ ለዛች ሀገር በእንደዚህ አይነት group መመራቱ የሀገር ወይም ደግሞ እኔ መሪ ነኝ የሚል የዱርዬ ስብስብ ህዝቡን ሲዘርፍ፣ ሲገል፣ ገሎ ተመልሶ የሚያለቅስ እንደዚህ አይነት ድራማ በጣም በጣም ያሳዝናል። ሌላው ወደ ጉሊሶ ልሂድ እስቲ። የጉሊሶ ነገር በጣም የሚያስቅና ድራማው ከትላንትናዎቹ ድራማ ትንሽ ደግሞ እንዴት ነው የተጃጃለን ድራማ ይመስለኛል። የአካባቢው አዛውንቶች ወይም ደግሞ የአካባቢ ገበሬ የምለው ሰራዊቱ፣ የመከላከያ ሰራዊት ከዛ ተንቀሳቅሶ በ4 ሰዓት ልዩነት ውስጥ ነው ይሄ ነገር የተፈጸመው ነው። በትንሽ የሰዓት ልዩነት ውስጥ ተመልከት። ያ ነገር እንግዲህ የት ነው ይሄ እነሱ የፈጠሩት ወይም ደግሞ እነሱ አመቺሳ እንትን ያደረጉት ሸኔ፣ ኦነግ ሸኔ የሚባለው በዛች ሀገር ላይ የማይታወቅ፣ እውነትም እንደተባለው የዓለምም ህዝብ ሆነ የሀገሪቷ ህዝብ ይሄንን group የማያውቀው የት ነበረ? በዛን ሰዓት እዛው ነበረ፣ አብሮ ከነሱ ጋር ነበር። ሌላው ስብሰባ ጠራቸው ነው የሚባለው። ስብሰባ ማለት በሴከንድ ውስጥ አይደለም፣ በደቂቃ ውስጥ አይደለም የተጠሩት እነዚህ ሰዎች። እንግዲህ ያ ሰራዊት ከዛ ለምን መንቀሳቀሱ ተፈለገ? የኦነግ ሸኔ የሚሉት ወይም እነሱን የሚወጋ ኃይል ካለ ይሄንን ካወቁ ለምን አንቀሳቀሱ ያን ሰራዊት? ይሄ ድራማ ነው። ድራማው እኔ በሌላ ሰው ላይ እጅ መቀንሰር አልፈልግም። በቀጥታ ትላንትናም ሲያደርጉ እንደነበረው እነ አብይ ያደረጉት አይነት ነገር ነው። ይሄ እንግዲህ ምን ለማግኘት ተፈልጎ ነው? የአማራን ህዝብ በኦሮሞ ላይ ለማነሳሳት፣ አሁን attention ኣቸው ወደ ትግራይ ስለዞረ በዛ ደግሞ ህዝቡ የኦሮሞን ህዝብ እንዲወጋ፣ አማራና የኦሮሞን ህዝብ ለማጋጨት የሚደረጉ አይነት ነገር በጣም አዝናለሁ። ስለዚህ አማራ ለሚባለው ህዝብ በየአመቱ በየጊዜው የፖለቲካ መነገጃ፣ የፖለቲካ ጥቅም ማዋያ ይሆናሉ። በአርባ ጉጉ የተደረገው ይሄ ህዝብ አልቀው ኦነግ ነው እንደዚህ ያደረገው ተባለ። ወቅት አወጣና ያ በወቅቱ ሀገሪቷን የሚመራ እንዳደረገ በግልጽ ወጣ። በሌሎችም እንደዛው አሁን በወሎ አካባቢ አርባ ጉጉና ጉራፈርዳ ከሚሉት የቤኒሻንጉል 400 ሰዎች ሲያልቁ ይሄ ሁሉ እኮ በግልጽ የምታወቅ ነው። የኦሮሞ ህዝብ በየትኛው ቦታ ላይ ነው በውስጡ ያለውን ብሔር ብሔረሰብ አንድም ቀን የነካው፣ አንድም ቀን ያስደነገጠበት? እንዳውም መፈክር አድርገውት ቄሮ እንኳ ሲታገል የ OLF ሰራዊት አይደለም፣ በውስጥህ ያለው ከአንተ ጋር ያለው እንደውም ጥላ ልትሆንለት ይገባል እንጂ አትጎዳውም። የኦሮሞ ባህሉም ታሪኩም ነው። የኦሮሞ ሰራዊት ወይም ደግሞ OLF ይህንን አላደረገም፣ እንዳላደረገም በግልጽ አውጥቶታል። ባህላችንም ታሪካችንም ህጋችንም አይደለም ብሏል። እነ ጀነራል የፖሊስ ኮሚሽነሩ የሚባለው ጀነራል መርዳሳ፣ አራርሳ መርዳሳ የሚባለው በጣም የሚያሳዝን፣ ለዛች ቦታ አይደለም፣ ለዛ ቦታ አይደለም፣ በእውነት በእውነት እንደው አንድ ሁለት ሰው መርቶ መግባት የማይችል አይነት አንደበት ነው ያለው። አሁን የእሱ አንደበት ይልቅ ህዝቡን ከማጋጨት ይልቅ ቢቻል ይልቅ ነገሩን ከማባባስ ይልቅ የምለውን ተመልከት እስቲ። የተገደለውን ሰው ቁጥር 32 ነው ያለው። ተመልከት እንግዲህ እኛ እየተከታተልን እያሳከምን ነው ያለ ነው። የአካባቢ ህዝብ ደግሞ 300 ይላል። ቤት የተቃጠለው አሁን 16 ቤቶች ተቃጥለዋል ይላል ያ ጀነራል። ግን ህዝቡ የምለው ደግሞ ሌላ ነው። የነሱ ሚዲያም እንደዛው ሌላ ነገር ነው ማውራው።
አቶ አብደታ፣ የተምታታ ነው። ምክንያቱም ገሚሱ በመትረየስ ስብሰባ ላይ ጠርቷቸው ረሸኗቸው ይላል። ገሚሱ ደግሞ በቦምብ ወርውረው ፈጇቸው ይባላል። ያ ጉሊሶ ወረዳ ወይም ጉሊሶ ዞን ውስጥ 200 ነዋሪ ነው ያለው። ከየት አመጥተው 100 እንደጨምረው 300 እንዳደረሱት ግራ ይገባል። እንደው ለመናገር ያህል የማዕከላዊ ኦሮሚያ የኦሮሞ ነፃነት ግንባር ምክትል ጦር አዛዥ ቤተሰብ በመከላከያ ሰራዊት ቤቱ የአባቱ ቤት ሲቃጠል፣ ወንድሙ በጥይት ሲመታ፣ እህቱ በጥይት ተመታ እስር ቤት ባለችበት ሰዓት ያ የተቃጠለውን ቤት ሸኔ አባኦ ይህንን አደረገ ብለው አውጥተዋል። የኦሮሞ ነፃነት ግንባር ምክትል አዛዥ ነው እና የሚሰራው ድራማ በእውነት አሳፋሪ ነው። አንዳንዱ ይሄ ምስኪን ህዝብ እንደ ሰው ማንም ሰው መገደል የለበትም። እግዚአብሔር የፈጠረውን ህይወት ማንም ማጥፋት የለበትም። እንደ ሚዲያ እንደ ሰይፈ ነበልባልም የምንለው ምንድን ነው? ሰላም እንዲሆን እንፈልጋለን። ማንም በሰላም ወጥቶ በሰላም እንዲገባ ምኞታችን ነው፣ ፍላጎታችን ነው። ግን ፕሮፓጋንዳ ህዝብ ለህዝብ ለማቀላላትና ህዝብ ለማባላት አግባብነት የለውም። ይሄ አህዳዊ ሚዲያ የሚያደርገው የሚያራግበው ነገር ስህተት ነው። ትናንትና ሲዳማ፣ ሀዲያ፣ ከምባታ፣ ኦሮሞ ሲገደል የቀድሞ ጠቅላይ ሚኒስተር ጥቁር ለብሰው ወጥተው እንኳን መግለጫ ሳይሰጡ ዛሬ ምን ተፈልጎ ነው ጥቁር ለብሰው ወጥተው የተናገሩበት ምክንያት ምንድን ነው? ሳታማኘኝ ብላኝ እንዳለችው እንስሳ ይሆን? ወደ ሌላ ጥያቄ እስኪ ልሻገር። ዶክተር ቆስጤ፣ የሚያሳዝን ነገር ነው እያየን ያለ ነው። ማንኛውም ሰው መሞት የለበትም። የኦሮሞ ፖለቲካ ድርጅቶችን አሁን ስልጣን አልለቅም ብሎ ሙጭጭ ብሎ የተቀመጠው የቀድሞው ጠቅላይ ሚኒስትር ዶክተር አብይ በህዝብ ዘንድ ተቀባይነት አጥቷል። ስርዓቱ ፊንፊኔ ላይ ብቻ ወይም 4 ኪሎ አካባቢ ብቻ ነው ያለው፣ ቤተመንግስት ውስጥ ነው ያለው። ኦሮሚያን እያስተዳደረ አይደለም። የተለያዩ ትግራይን እያስተዳደረ አይደለም። ኢትዮጵያ አትበተንም፣ ኢትዮጵያ አትጠፋም፣ እኛ እንሞታለን እንጂ ይላል። ኢትዮጵያ አትበተንም በሚልበት ወቅት የኦሮሞ ድርጅቶችን ለሁለት ለመክፈልና ኦሮሞን ለማዳከም ከቀን ከሌሊት እየሰራ ይገኛል። የቀድሞው አንጋፋ የኦሮሞ ነፃነት ግንባር አመራር የነበሩት እንደ አቶ ሌንጮ ለታ፣ እንደ ዲማ ነጎ፣ ዶክተር ዲማ ነጎ አይነቶች ከኦሮሞ ነፃነት ግንባር ወጥተናል፣ በማዕከላዊ ኮሚቴ የታገዱትን ባሉበት ከዶክተር አብይ በሚመራው ጋር ስብሰባ አድርገው ወቦ ከመጣ ያጠፋናል እያሉ ይገኛሉ። ከ30 ዓመት በኋላ የዚህ ህዝብ ትግል በድጋሚ ሊሸጥ ይሆን? የኦሮሞ ህዝብ እጣ ፈንታ ምን ይሆን? ድጋሚ ሬሳ የመጎተት፣ ድጋሚ የመጮህ፣ የመበተን ይሆን? ምን ይሉኛል?
አመሰግናለሁ ዮቤ፣ ጥሩ ጥያቄ ነው። የኦሮሞ የወደፊት ዕጣ ፈንታ በኦሮሞዎች እጅ አለ፣ በካድሬዎች እጅ እንዳልሆነ ወይም ደግሞ ከጥቅም በማያልፉ የግል ተጠቃሚዎች አይደለም። የኦሮሞ ትግል ዛሬም ድረስ ያለፈበት ሁኔታ የሚያሳየው ይሄ ነው። ጥቂት የማይባሉ እስከ ነፍሳቸው ህይወታቸውን ሰጥተው፣ ደረታቸውን ሰጥተው ለኦሮሞ ህዝብና ለኦሮሚያ የሚዋጉ ብቁ ብዙ ልጆች አሏት። ስለዚህ ብዙም እንደውም ራስን ከመጉዳትና ራስን እንደውም ቦታ ከማሳጣት ይልቅ አሁን እየተደረገ ያለው የኦሮሞን ትግል አንዳች ስንዝር ወደኋላ እንደማይመልስ አስረግጬ መናገር እችላለሁ። ዛሬ ላይ ሁኜ ማለት ነው። ትናንትናም አልቻሉም። ዛሬ ቆየን እኮ እነዚህን ሰዎችን ለኦሮሞ ትግል ሳይሆን ለራሳቸው የግል ጥቅም ወይም ደግሞ ከራሳቸው የፖለቲካ ፍላጎት አባዜ ሲሳቀቁና ሲሰቃዩ እንደነበሩ ያወቅነው ቆይተን ውለን አድረናል። ስለዚህ በእውነቱ እንናገር ከተባለ የኦሮሞ ትግል ከነሱም አልፎ ከማንኛውም የግልም ሆነ የቡድን ፍላጎት አልፎ ዛሬ ወደኋላ በማይመለስበት ደረጃ ደርሷል። ይሄ ደግሞ እንደውም ህይወታቸውንና ጊዜያቸውን ጉልበታቸውን ሰጥተው ለዚህ ላበቁን እንደውም በዚህ አጋጣሚ ምስጋና ይሁንላቸው ነው የምለው። ስለዚህ ይሄ ለሁለት ነገር ነው። እንግዲህ ይሄ ሁሉ የሚሆነው ለምን ይመስላል አቶ ዮቤ? እንግዲህ አሁን እንደምናየው የአማራው ጉሊሶ ላይ ሞት ጩኸት የትናንትና ወይም ከትናንትና last የዛሬ የመጀመሪያ ሳምንት ላይ ሲደረግ የነበረው የአዳማው ስብሰባ፣ የኦሮሞ አማራው፣ ይህ ሁሉ የሚስተጋባው የታለመ አንዳች የፖለቲካ ድራማ እንዳለ ግልጽ ያደርጋል። ቁጭ ብሎ ላሰበው ወይም የኢትዮጵያን ፖለቲካ ለሚረዳው ማለት ነው። ስለዚህ የት ነው የተነሳ ነው? ኦሮሞ አማራ ከሌለበት መጥተው ነው አሁን እነ ሌንጮ እነ ዲማ ነገዎ የተሰጣቸውን የግድ ማድረግ አለባቸው፣ አለበለዛ የቤት ኪራያቸው አይከፈልላቸውም። Of course ይሄም አንድ ጉዳይ ነው። ያቺ እንድትከፈልላቸው ወይም ደግሞ አዳማ ሄደው ለመዝናናት የሚያደርጉት በዛም አንጻር ደግሞ የተሰጣቸውን የአብይን አደራ ለማስፈጸም የሚሯሯጡ ነገር ነው። ከዚህ የኦሮሞ ጥያቄ ወይም ፍላጎት ወይም ለኦሮሞ የሚፈይደው አንዳች የኦሮሞ ጥያቄም የሌለበት ነው። ዛሬ አማራ እየሞተ አይደለም፣ እየሞተ ያለው ኦሮሞ ነው። አንድ የኦሮሞ ልጅ በየቤቱ ሲሞት እያየን ትናንትና ነቀምት ላይ በኦሮሚያ፣ በሙሉ ኦሮሚያ፣ በመላው ኦሮሚያ ሲገደል ነበር። ለዚህ አንድ ተሰባስቦ ተወያይተው አንድ መግለጫ ያወጡ ስንቶቹ ናቸው ኦሮሞዎች ከሆኑስ? ስለዚህ ከነዚህ ራሳቸውም ከኦሮሞነት ተስፋ የቆረጡ ይመስለኛል፣ እንኳን ኦሮሞ በእነሱ ላይ ተስፋ ሊኖረው። ስለዚህ እነሱ እያደረጉት ያሉት ትክክለኛ አብይ ላለመው የወደፊት የፖለቲካ ቁማር መጠቀሚያ ሁነው የኦሮሞ አማራ አንድ ላይ አምጥተው አሁን አብይ ላለመው ለወደፊት ሊያደርገው ያሰበውን ጦርነትም ይሁን ሌላ ነገር ፖለቲካ ጉዞ ለማሳካት የሚሯሯጡት ሩጫ እንጂ ለኦሮሞ ጥቅም አንዳች ፋይዳ እና የኦሮሞ ጥያቄም የለበትም በዛ ስብሰባ ላይ። ስለዚህ የኦሮሞ ሕዝብ በእውነቱ እንናገር ከተባለ ከነሱ አንዳች አይጠብቅም፣ ያውቃል የኦሮሞ ሕዝብ። ስለዚህ ከኔ በላይ ነው የሚያውቁት እና ስለሚረዱት በዚህ ላይ ብዙም ብዙም መወያየት ጠቃሚ መስሎ አይታየኝም። አመሰግናለሁ።
መልካም መልካም፣ አመሰግናለሁኝ አቶ አብደታ። ምናልባት የኦሮሞ ህዝብ ትግልን ለቀድሞው ጠቅላይ ሚኒስትር እጅ መንሻ አድርገውት ይሆን? ምክንያቱም ጀነራል ከማል ገልቹም ሲናገሩ አዲስ አበባ ቁጭ ብላችሁ በዚህ በኩል በምርጫ ቦርድ እየታገላችሁ በሌላ በኩል መሳሪያ ይዛችሁ አንቃችሁ የትም አይደርስም፣ ይህ ስርዓት እኛ ካልታደግነው አገር ትበታተናለች የሚል ነገር እየተናገሩ ይገኛሉ። አንጋፋው እድሜ ጠገቡ አቶ ሌንጮ ለታ ደግሞ የኦሮሞ ነፃነት ግንባር ወቦ ከመጣ አለቀልን፣ ስለዚህ ይህን ብልጽግና ማጠንከር አለብን ሲሉ ተደምጠዋል። የኦሮሞ ህዝብ ትግልን ላለፉት 150 ዓመት ደም ሲፈስ የነበረበት፣ በተለይ በ TPLF ዘመን፣ በኢህአዴግ ዘመን 27 ዓመት ሙሉ ደም ፈሷል። ዛሬ በተለየ መንገድ ደግሞ በዚህ 3 ዓመት ውስጥ ቢያንስ ከ3000 እስከ 4000 የኦሮሞ ልጅ ተገለዋል። ከ100 ወይም ከ50,000 በላይ ቤቶች ተቃጥለዋል። ዛሬም የኦሮሞ ህዝብን ትግል እንደ እጅ መንሻ አድርገውት ይሆን? ምን ይሉኛል?
Look፣ እኔ የምለው በየትኛውም ቦታ አልመድባቸውም እነዚህ ሰዎች። እነዚህ ሰዎች ዶክተር ኮስቴ እንዳለው የቤት ክራይ እንዲከፈልላቸው እና የሲጋራ የምናምን መግዣ እንዲያገኙ፣ ለጊዜው እንዳይርባቸው፣ እንዳይጠማቸው የሚሰጣቸውን ገንዘብ ብቻ በመያዝ እንጂ ከየትኛውም የሉበትም። እነዚህ ሰዎች look፣ ከሃዲ ከትላንትናም ጀምሮ እኮ አለ። የ150 ዓመት ውስጥ ኦሮሞ ትግል ብዙ ከሃዲዎችን አይተዋል። እየከዱ ራሳቸውን እያጠፉ እየጠፉ ደብዛቸው የት እንዳለ እንኳ ሳይታወቅ የቀሩ እንደዚሁ ጠፍተዋል። እነዚህ ከእንደዛን ነገር አለመማራቸው በጣም ይገርማል። Especially በዚህ ሰዓት ይሄ ወጣት ሁሉንም ነገር ለይቶ አብጠርጥሮ በማያውቅበት ሰዓት አሁን በተደረገው ስብሰባ ላይ እነዚህ መጥፊያችን ነው። Yes፣ ወንጀል የሰራ እንደሚጠይቅበት ግልጽ ነው። ከእንደዛ አይነት ነገር ሄዶ ሲሳተፉ የሰሩትን ወንጀል ያውቃሉ፣ ያሳሰሩትን ያውቃሉ፣ ያስገደሉትን ያውቃሉ። እኛ እንደምናውቀው ሁሉ እነሱም ያው ስራቸው ስለሆነ ያውቃሉ። ስለ ስራቸው ነው እየታገሉ ያሉት። አሁን እንግዲህ ይሄ ሀገር ይሄ አሁን ያለው በኃይል የሚያምንና ስለ ነገ የማያውቅ group፣ ስለ ዛሬ ብቻ፣ ስለ የዛሬዋን ጥቅም ብቻ የሚያስብ group በዚህ ከስልጣን ላይ ከሄደ የት ነው እኛ የምንሄደው፣ መሄጃችን የት ነው የሚል አይነት ነገር በውስጣቸው ስላለ ይሄ OLF ከመጣ ወይም ደግሞ ይሄ PP ከተቀየረ መጥፊያችን ነው። Yes፣ እውነታቸው ነው፣ ይጠፋሉ። ይሄ ግልጽ ነው። አሁን ስለ እነዚህ ሰዎች በእድሜ ብዙ የሚበልጡን ሰዎች ናቸው። አባቶቻችን፣ አያቶቻችን ናቸው። በእውነት ብዙ ነገር መናገር ይቻላል ስለ እነዚህ ሰዎች። ግን በቀላሉ ያሉበት ቦታ የጠፋቸው፣ ቀንና ሌሊቱ መለየት ያልቻሉ ግለሰቦች ናቸው። የኦሮሞውን ትግል ግን አንዲት ቅንጣት ያክል ወደኋላም ሊመልሱ አይችሉም። ወክሎም የሚናገሩት ነገር እንደሌለ ያው አይተናል። ስንት ሰው አላቸው? ስንት ሆኖ ነው ያንን ነገር የሚያደርጉት? በጥቅም የተቆራኙት ሰዎች ብቻ ናቸው እንጂ አንድ አንድ ሰው አላፈሩም። አባኦ ሂልተን የሚባለው ከተለየ ሌንጮ፣ ኦቦ ሌንጮም ስንት ዓመት ነው መጽሐፍ በ OLF ም ውስጥ እያሉ መጽሐፍ ጽፎ ማንነታቸውን እና ሀሳባቸውን ሲገልጹ የነበረው፣ አንድ ሰው አላፈሩም ምንም ነገር። ስለዚህ አሁን የከሰረ የፖለቲካ ክሳራ ውስጥ እያንቦጫረቁ ነው ያሉት። ከዛ ቢወጡና በሰላም መኖር እድሜያቸው የሚጨርሱ ይሻላል። ስለ እነዚህ ግለሰቦች ብዙ የኦሮሞ ሕዝብ ሊጨነቅበት የሚገባ አይደለም። ያንን በእንደዛ አይነት መልኩ እንተዋቸዋለን። ሌላው ግን አደራ የምለው ህዝባችን እንደነዚህ አይነት ከሃዲዎች ከትላንትና ከነ ጃገማ ኬሎ፣ ከትላንትናው ከነ ጎበና ዳጬ፣ ከነዚህ መማር ያቃታቸው እነዚህን ግለሰቦች please እጅ አትምቱላቸው። እንደ በእውነት ቢቻል የሆነ የጡረታ የሚሰበሰቡበት ቦታ ካለ ሰብስበናቸው እዛ ብንጦራቸው ደስ ይለኛል። ከነዚህ የሚሰማ ስለ ኦሮሞ ምንም ነገር የለም። ወጣቱ ግን ራሱን አዘጋጅቶ መጥቶበታል። ሀገሩን ይረከባል። ትግላችን ግን ወደኋላ አይልም፣ ወደፊት እንጂ።
ወደዛው እየመጣሁ ነው። ምናልባት አቶ ሌንጮ እንግዲህ አውሮፓ ብርድን ሸሽተው ነው የሄዱት። እኛ ጋም አሁን አሜሪካን ብርድ እየጀመረ ስለሆነ እኔም ወደዛ መሄድ ስለማይቀር መሰለኝ ብርድ እየሸሸን ያለ ነው። ለማንኛውም ዶክተር ቆስጤ የመጨረሻ ጥያቄ ላድርግ። ቄሮ ብሊሱማ አለ፣ ሌላ ቄሮም አለ። እንደምንሰማው ቄሮ ትግል እያካሄደ ነው። ለአምስተኛ ዙር ጥሪ ተደርጓል። በሌላ አንጻር የኦሮሞ ነፃነት ግንባር ኦነግ በሊቀመንበሩ በአቶ ዳውድ ኢብሳ አማካኝነት የኦሮሚያ ሽግግር መንግስት እንዲመሰረት ለኦሮሞ ሕዝብ ጥሪ አቅርበዋል። የቄሮ ትግልና ይሄ የሽግግር መንግስት እንዴት ይታያል? ቄሮስ አገሩን ህዝቡን እንዴት መጠበቅ አለበት? ቄሮ ምናልባት ሲባል የተቀራው ህዝብ፣ የኦሮሞ ህዝብ በኦሮሚያ ውስጥ ያለው አያገባውም ማለት ይሆን? ምን ይጠበቅበታል? በኦሮሚያ ውስጥ ያለ ህዝብ ማንኛውም የኦሮሞ እንደ ኦሮሞ ይቆጠራልና ምን ማድረግ አለበት? ምን ይሉኛል?
ኢዮቤ፣ አመሰግናለሁ። እንግዲህ ቄሮ ሲያደርግ እንደነበረው አሁንም እያደረገ ያለውና ወደፊትም አድርጎ አገሩንና ህዝቡን መጠበቅ፣ መብቱን ማስጠበቅ የግድ ይለዋል ማለት ነው። ይሄ የትውልድ ወይም የዜግነት ኃላፊነት አለባቸው ማለት ነው። እንግዲህ እንደምናውቀው ቄሮ ከዚህም በፊትም ታግሎ ከተለያዩ የፖለቲካ ኃይሎች ጋር፣ ከኦነግ ጋር፣ ከተለያዩ የኦነግ የትግል department ይሉታል፣ ከነዛ ጋር አድርገው ታግሎ ለዛ ያበቁን ድንቅዬ ተዋጊዎች ናቸው እና ለወደፊትም የኦሮሚያም ሆነ የኦሮሞ ዕጣ ፈንታ በእጃቸው ነው ያለው። ይሄን አውቀው እየሄዱበት ያለው ይመስለኛል። እንግዲህ አሁን ላነሳው ጥያቄ እንግዲህ ሁለት ነገር ነው in parallel እየሄደ ያለው። ትግሉ በወቦም ቀጥለዋል። ትግሉ በቄሮም ቀጥለዋል። አሁንም በሰላማዊ መንገድ ደግሞ እየታገለ ያለው የ OLF ፖለቲካ በአቶ ዳውድ የሚመራው ደግሞ ለኦሮሚያ ብሔራዊ ሽግግር መንግስት እንዲቋቋም ጥሪ አቅርቧል እና እንግዲህ የትኛውም ቢሆን ሁሉም ለኦሮሞ ትግል ነው። የኦሮሞ ህዝብ ብሔራዊ ሽግግር መንግስት አቋቁሞ የራሱን ማስተዳደርና የራሱን ህዝብ ሰላም ማስከበር ከቻለ ሌሎች ሁሉ መብቶች በዛ ሊመለሱ ይችላሉ ማለት ነው። ይህ ደግሞ ቄሮ ጠንቅቆ ያውቃል። ትናንትና social media ላይ እንዳየነው የተለያዩ የመንግስት፣ መንግስት እንበለው የአብይ መንግስት ለሚሰሩት የኦሮሞ ልጆች፣ የተለያዩ ወጣቶች በምንድን ነው የሚሉት ይሄ የተለያዩ organization ኦች ውስጥ የሚሰሩ ሰዎች አንድ ላይ መጥተው ሂደው ከአቶ ዳውድ ኢብሳ ጋር ተመካክረው ስለ ሽግግሩ መንግስት የተወያዩበት ሁኔታ እናያለን። ስለዚህ እሱም በተጠናከረ መንገድ እየቀጠለ እንደሆነ የሚያሳይ አንድ ፍንጭ ነው ማለት ነው። ስለዚህ ቄሮ ማድረግ ያለበት አዋጭ የሆነው በተደራጀው መዋቅር መሰረት ተደራጅቶ ለኦሮሞ ህዝብና ለኦሮሚያ አዋጭ በሆነው የፖለቲካ ጉዞ በመሳተፍ የኦሮሚያንና የኦሮሞን ነፃነት ማስከበር እውን ወደ መሆን መግፋቱ ወሳኝ ነው ማለት ነው። ይሄን ማወቅ አለባቸው። የተለያዩ group ኦች፣ የተለያዩ ቡድኖች ቄሮን ተነስ ተቀመጥ የሚሉ በሚዲያ ላይ እናያለን። እንደው ለእነሱም ያለኝ መልእክት የምንፈልጋት ነፃ የሆነች ኦሮሚያ፣ ነፃ የሆነ ህዝብ እስከሆነ ድረስ የምናደርገው በግልም በሆነ በ group የምናደርገው ትግል በተቀናጀ ሁኔታ ቢሆን የምንፈልገውን ነፃነት እናገኛለን። ስለዚህ ምድር ላይ፣ በመሬት ላይ፣ በኦሮሚያ ውስጥ በተደራጀ መንገድ እየተሰራ ባለው structure ጋር ተወያይተው እንደውም የሚጠራው ጥሪ ቢሆን ይበጃል የሚል መልእክት ነው ያለኝ። እኔ የራሴ ኔትወርክ ካለኝ፣ የራሴ ኔትወርክ ያለኝ፣ በትክክል በመዋቅር ደረጃ መሬት ላይ እየሰራው ካለው ጋር ተባብሬ ቢሰራ ያን ነገር ወደ ነፃነት የሚያደርገው ጉዞ ያሳጥርልኛል እንጂ የሚያስረዝምበት ሁኔታ ስለሌለው መልእክቴ ሁሉም ነገር በተቀናጀ ሁኔታ ቢሆን የተሻለ ነው እና በዛ ቢታሰብበት የሚል ጥሪም መልእክትም አለኝ። አቶ ዮቤ።
አቶ አብደታ።
እኔም ዶክተር ኮስቴ ብሎታል። በአጭሩ የምለው ነገር unity ወይም ደግሞ አንድ ላይ ሆነን ተሰባስበን ስላለችን አንዲት ሀገር ኦሮሚያ፣ እኛ ደግሞ የአንድ አባትና የአንድ እናት ልጆች ኦሮሞዎች ማድረግ ያለብን በአንድነት ነው። በተለያየ አይነት መንገድ የግለሰቦችን interest ለማሟላት የምናደርገው ነገር ካለ የተበታተነ ኃይል ከግቡ አይደርስም። አይተናል። አንድ ላይ ሆኖ ተሰባስቦ ስለሚፈልገው በአንድነት የሚጠይቀው ነገር ካለ የሚጠይቅ ደግሞ ከወላይታ መማር ይቻላል። አልፎም ከትግራይ መማር ይቻላል። ኃይልን ለማድከም በተለያየ አይነት መንገድ ማሰማራት፣ ሁሉም ሰው ተነስቶ ብቃቱ የሌለበትን ሁሉ ራሱን ብቻ ለማሳወቅ የሚያደርገው ጥሪ፣ ተነስ፣ ተቀመጥ፣ ክፈት፣ ዝጋ የሚለውን ነገር ጥቅም ብዙ አይኖረውም። ጥቅም ብዙ አይኖረውም። ይሄ ቄሮ የሚባለው ቄሮ ቢሊሱማ ኦሮሞ የራሱ የሆነ ብቃቱ ያለው፣ እድሜውን ያሳለፈበት፣ ከ2011 ጀምሮ እስከ ዛሬ ድረስ እንዴት መግባት፣ እንዴት መውጣት፣ ምን ማድረግ እንዳለበት እና እንዴት መምራትን እንዳለበት ብቃቱ ያለው leader አለው። ግን የሚዲያ ምቾቱ ወይም ደግሞ ወጥቶ የመናገሩ ምቾቱ የለውም። እሱ እንግዲህ ያ በጠላት ወይም ደግሞ ይሄ ኦሮሞን ለማጥፋት የሚታገሉት በብብታቸው ስር ሆኖ ስለሆነ የሚታገሉት ለዛ ነው እንጂ ችግሩ ከዚህ ሚዲያ ተመችቶት በሚዲያ ተነስቶ ከሚያወሩት በላይ ከልምዱም ብዙ ማውራት የሚችሉ፣ ከብቃቱም ብዙ ማውራት የሚችሉ leader አሉ። ግን ሚዲያም ብቻ በመጠቀም ተነስ፣ አትነሳ፣ ዝጋ፣ ክፈት የሚባለውን ነገር ጉዳትን ያመጣል። ብዙ ጉዳት አምጥተዋል። ከዚህ ባሳለፍናቸው ጊዜዎች ውስጥ ዞር ብለን ካየነው የጠፋ ህይወት፣ በእንደዚህ አይነት መልኩ በተደረጉት ስህተቶች የጠፋ ህይወት ይሄ ነው የማይባል። ጠላት በቅንጅት ከሚያደርጋቸው ይልቅ እኛ በእንደዚህ አይነት ሰዎች ተነስ፣ ዝጋ፣ ክፈት የሚሉ ሰዎች ባደረጉት ስህተት የብዙ ሰው ህይወት ጠፍቷል። የብዙ ወጣት ህይወት ጠፍቷል። እና አሁንም እንደዚህ አይነት ነገር እንዳይሆን በአንዲት ባለችን ሀገር ኦሮሚያ transitional government ያስፈልገናል። Yes፣ ስለ ኦሮሚያ መነጋገር አለብን። ስለ ኦሮሚያ ለመነጋገር ደግሞ እኛ ኦሮሞዎች ብቻ ሳንሆን ብሔር ብሔረሰቦች፣ ጎረቤት ሁሉ ተሰባስቦ ስለኛ ጥሩ ምኞትና ከኛ ጋር መቆሙን እየገለጸ ባለ ሰዓት ላይ ለብቻ ተለይተ የቄሮንም ስም ካለው ብሊሱማ የምለውን ነገር መጠቀምን አይፈልጉም። ቄሮ በሚል ብቻ ተነስቶ በተለያየ አይነት መንገድ ለማሰማራት የሚጥሩት ስህተት ነው። ያንን ነገር ቢያስቡበት መልካም ነው። ከየትም አይደርስም ይሄ እና ብታሰብበት መልካም ነው። ትግሉ ግን የቄሮ ቢሊሱማ ኦሮሞ ባለው መሪዎች እያደረገ ነው ያለው። በቁልፍ ቦታ ያሉት እነሱ ናቸው። ስራው የሚፈጸምበት ቦታ ያሉት እነሱ ናቸው። እየተደረገ ነው ያለው። ይሄ አሁኑ ስህተቶች ግን እንደው ተደጋገሙ ተደጋገሙ። ከዚህ በኋላ ብዙም ዝም የሚባልበት አይነት ነገር ያለ ይመስለኝ የምንናገርበት ይመስለኛል።
መልካም፣ አመሰግናለሁ ዶክተር ቆስጤ አብዲሳም እንዲሁም አቶ አብደታ ውማ ከሰይፈ ነበልባል ራዲዮ ጋር ስለነበራችሁ ቆይታ በአድማጮች ስምና እንዲሁም በተመልካቾች ስም ከልብ አመሰግናለሁኝ። እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ። ደህና ዋሉ።
እኛም እናመሰግናለን። አመሰግናለሁ።
የተከበራችሁ አድማጮቻችንና ተመልካቾቻችን እስካሁን ድረስ የነበረን ቆይታ ይሄንን ይመስላል። ከማጠናቀቄ በፊት ሁለት ነገሮች መናገር እፈልጋለሁ። በተለይ በኦሮሚያ ውስጥ ያላችሁ የአማራ ተወላጆች የሚደርስላችሁ ትናንትና አብራችሁ በሀዘንም በደስታም የምትኖሩት ህዝብ የኦሮሞ ህዝብ ስለሆነ የፕሮፓጋንዳ መጠቀሚያ በመሆን እርስ በራሳችሁ ከመቀላላት እንድትቆጠቡ ጥሪ እናስተላልፋለን። ምክንያቱም በእናንተ ሞት የሚነግድ ስለበዛ። ለምሳሌ ለማሳየት ያህል ዲያቆን ዘመድኩን ቤተክርስቲያን ተቃጠለ፣ ዲያቆናት ተገደለ በሚል በአማራ ልጆች ሞት ገንዘብ በመሰብሰብ ሌላ ነገር እየተሰራ ስለሆነ የፕሮፓጋንዳ መጠቀሚያ ባትሆኑ መልካም ይመስለኛል። የሚደርስላችሁ የኦሮሞ ህዝብ ነው፣ ያስጠለለን የኦሮሞ ህዝብ ነው ብላችኋል። 1973ም እኮ ያስጠለላችሁ የኦሮሞ ህዝብ ነው፣ አገራችሁ ነው፣ የተወለዳችሁበት ምድር እስከሆነ ድረስ የኦሮሞ ህዝብ በመግፋት የትም አይደረስምና በመከባበር አብሮ የመኖሩ ሁኔታ ጥሩ ይመስለኛል። አንተ ትብስ አንቺ ትብስ መባባሉ መልካም ነው። የኦሮሞ ህዝብ ቁስሉ ሲነካ እናንተ ካላመማችሁ፣ የአማራ ህመም ሲሰማው የኦሮሞ ህዝብ ካልተሰማው አብሮ መኖሩ አብሮ መጋባቱ ትርጉም አይኖረውም። በተለይ ሀዳዊያን በተለያየ ሚዲያ ላይ ቁጭ ብለው እያራገቡ የኦሮሞ ህዝብን አውሬ አድርገው እየሳሉ እርስ በራስ እንዲጠላላ እንዲገዳደል እያደረጉ ነው። የኦሮሞ ነፃነት ግንባር ወታደር እከሌን ገደለ ካሉ አማራም በአሁኑ ወቅት በኦሮሚያ ውስጥ የሌለበት አካባቢ የት ይሆን? የኦሮሞ ነፃነት ግንባር የሌለበት የለም። ታዲያ ለምን ወለጋ ተመርጦ ለምን ድርጊት ተፈጸመ? አብይ ወደ ትግራይ ዘመቻ ሊያካሂድ ስለሆነ በኦሮሞ ህዝብ በሲዳማ ህዝብ ተቀባይነት ስላጣ የአማራ ህዝብን ከጎን ለማሰለፍ የሚጠቀምበት ተራ ፕሮፓጋንዳ ስለሆነ የአማራ ህዝብ እንዲነቃ ጥሪ እናስተላልፋለን። የተከበራችሁ አድማጮቻችንና ተመልካቾቻችን፣ እስካሁን ድረስ ስናስተናግዳችሁ የነበርነው ፕሮግራም በመምራት በሪ አለሙ፣ ፕሮግራም በማቅረብ እኔ ኢዮብ ባይሳ፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበርን። እስከ ሳምንት፣ መልካም ሳምንት፣ ቸር ወሬ ያሰማን። ደህና ሁኑ።